ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tube ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ 8 የምግብ አይነቶች የደም ስራችንን በማጽዳት ለስትሮክ እና ለልብ ህመም ተጋላጭነትን የሚቀንሱ እንዲሁም የሚያስተካክሉልን የምግብ አይነቶች ነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። የደም ስራችን በተለያየ የሰውነት ክፍላችን የሚያስፈልጉ የምግብ እንዲሁም የኦክሲጅን መጠንን በማመላለስ ይታወቃል። እነዚህ የደም ስሮች የደም ቅዳና የደም መልስ በመባል ይታወቃሉ። እነዚህ የደም ስሮች ታዲያ ከአንጎል እስከ እግር ጥፍራችን ድረስ የሚኖሩ ናቸው። የእነዚህ የደም ስሮች ችግር ታዲያ የስትሮክ እንዲሁም የልብ ህመም ሊያስከትል ይችላል። እነዚህ የልብ ህመም ወይም የስትሮክ ህመም ሊከሰት የሚችልባቸው ምክንያቶች የአካል ብቃት እንቅስቃሴ አለመኖር፣ ከእድሜ መጨመር ጋር በተያያዘ እንዲሁም የተለያዩ የኮሌስትሮል አይነቶች በደማችን ውስጥ በመጨመር እንዲሁም የችግሩ ወይም የህመሙ ተጋላጭነት በቤተሰብ ውስጥ ወይም በራስ ላይ የመኖር ችግር ይህንን ሁኔታ ሊያስከትል ይችላል። ታዲያ ምን አይነት ምግቦችን ብንመገብ ይህንን ችግር ሙሉ ለሙሉ መቅረፍ እንችላለን? ነግራችኋለሁ። ተከታተሉ። ይህንን ቻናል ታዲያ subscribe ያላረጋችሁ subscribe እንድታደርጉ ጋብዛለሁ። Subscribe ብታደርጉ ታተርፉበታላችሁ። ተከታተሉ። አንደኛ፣ አሳን መመገብ። ይህንን ምግብ በብዛት መመገብ በውስጡ የሚገኘውን የ omega 3 fatty acid አይነት በሰውነታችን እንዲኖር በማድረግ የኮሌስትሮል አይነትን በመቀነስ እንዲሁም በተለያዩ የደም ስሮቻችን ላይ የሚጠራቀመውን የኮሌስትሮል አይነት በማፍረስ ወይም በመቀነስ ይታወቃል። አንድ በአሜሪካ ውስጥ የተሰራ ጥናት እንደሚያሳየው ይህንን ምግብ በሳምንት ቢያንስ ሁለት ጊዜ መመገብ በሰውነታችን የሚኖረውን የኮሌስትሮል መጠን በመቀነስ እንዲሁም ለስትሮክና ለልብ ህመም የመጋለጥ እድላችንን ይቀንሳል። ሁለተኛ፣ ቆምጣጣ ፍራፍሬዎችን መመገብ። ቆምጣጣ ፍራፍሬዎችን መመገብ ለሰውነታችን አስፈላጊ የሆኑ የቪታሚን አይነቶችን በተለይም የቪታሚን ሲ የሚያስገኝ እንደሆነ ይታወቃል። በተጨማሪም የተለያዩ ጥናቶች እንደሚያሳዩት ኮምጣጣ ፍራፍሬዎችን መመገብ የደም ስሮቻችን በተለያየ የመጥፎ አይነት የኮሌስትሮል አይነቶች እንዳይጠቡ እንዲሁም እንዳይደፈን በማድረግ ለልብ ህመምና እንዲሁም ለስትሮክ ያለንን ተጋላጭነት ይቀንሳል። እንዲሁም ከምግብ በኋላ ሲበላ የምግቡን የመፈጨት ሂደት ይጨምራል። ሶስተኛ፣ ለውዝ መመገብ። ለውዝ በውስጡ omega 3 fatty acid በውስጡ ይዟል። ይህ ደግሞ በደም ስራችን የመጥፎ አይነት የኮሌስትሮል አይነት እንዳይከማች እንዲሁም የደም ስራችንን እንዳያጠብ የራሱን የሆነ አስተዋጽኦ ያደርጋል። የተለያዩ ጥናቶች ውጤት እንደሚያሳየው ለውዝና የለውዝ ቅቤ መመገብ በደማችን ውስጥ የሚገኘውን መጥፎ አይነት የኮሌስትሮል መጠን ይቀንሳል። እንዲሁም የደም ስራችንን የመለጠጥ ባህሪውን በመጨመር ለስትሮክ እና ለልብ ህመም ያለንን ተጋላጭነት ሙሉ ለሙሉ እንደሚቀንስ ጥናቶች አሳይተዋል። አራተኛ፣ ተልባ። ተልባ በውስጡ ኦሜጋ 3 fatty acid ይዟል። እንዲሁም በተጨማሪም የተለያዩ የጤና ጥቅም እንዳለው ይታወቃል። የተለያዩ ጥናቶች በተልባ ዙሪያ የተሰሩ እንደሚያመለክቱት ተልባን መጠቀም ለልብ ህመም የመጋለጥ እድልን በጣም በሰፊው ይቀንሳል። እንዲሁም በተጨማሪም የልብ ህመም ከተከሰተ በኋላ ድጋሚ እንዳይከሰት የራሱ ትልቅ አስተዋጽኦ አለው። ስለዚህ ተልባን በተለያየ መልክ መመገብ ይቻላል። በዱቄት መልኩ እንዲሁም በተለያየ የዳቦ አይነት ውስጥ በመጨመር መመገብ እንችላለን። እንዲሁም ተልባን መመገብ በደማችን ውስጥ የሚገኘውን መጥፎ አይነት የኮሌስትሮል አይነት በመቀነስ ለልብ ህመምና ለስትሮክ ያለንን ተጋላጭነት ይቀንሳል። አምስተኛ፣ እርድ። እርድን መመገብ የተለያዩ የጤና ጥቅሞችን ያስገኛል። እንዲሁም የደም ስርንና የልብን ጤና በመጠበቅ ይታወቃል። ብዙ ጥናቶች እንደሚያሳዩት እርድን መጠቀም በጣም ብዙ የጤና ጥቅም ያስገኛል። ከዚህ ውስጥ አንዱ ታዲያ ለተለያዩ የ metabolic ወይም ደግሞ ከሰውነት ምግብ የማብላላት ሂደት ጋር በተያያዘ የሚከሰቱ ችግሮችን ማስቀረት ነው። እነዚህን ህመሞች ታዲያ በማስቀረት ለልብና ለስትሮክ የመጋለጥ እድላችንን ይቀንሳል። ስድስተኛ፣ አረንጓዴ ሻይ። አረንጓዴ ሻይ የተለያዩ የጤና ጥቅሞች እንዳሉት ይታወቃል። በጣም በዚህ ዙሪያ ብዙ research ኦች ተሰርተዋል ወይም ጥናቶች ተደርገዋል። አረንጓዴ ሻይ ብዙ የበሽታ አይነቶችን ይከላከላል። የደም ግፊት፣ ስኳር እንዲሁም የኮሌስትሮል እንዲሁም ከልብ ህመም ጋር የተገናኙ ችግሮችን ያስቀራል። የተለያዩ ጥናቶች እንደሚያሳዩት 5 ብርጭቆ አረንጓዴ ሻይ በቀን ውስጥ መጠጣት ከልብ ህመም ጋር በተያያዘ ለሚከሰት ሞት በ23% የመቀነስ እንዲሁም ከሌሎች ህመሞች ጋር የሚከሰትን ሞት 60% ቀንሶ ተገኝቷል። ሰባተኛ፣ ቀረፋ። ቀረፋ ብዙ የጤና ጥቅሞች አሉት። ለምሳሌ በሻይ ውስጥ አድርገን መጠቀም እንችላለን። እንዲሁም በጥሬው መመገብ ይቻላል። የተለያዩ ጥናቶች እንደሚያሳዩት በተለይ የሁለተኛው አይነት የስኳር ህመም ላለባቸው ሰዎች እንዲሁም በተጨማሪ የተለያዩ ጥናቶች እንደሚያሳዩት ቀረፋ ለጤና ከሚያስፈልግባቸው አንዱ የልብ ህመምን የመከላከል ነው። ቀረፋ በደማችን ውስጥ የሚገኘውን የመጥፎ አይነት የኮሌስትሮል ወይም LDL የምንላቸውን አይነት የኮሌስትሮል መጠኖችን በመቀነስ ለድንገተኛ የልብ ህመም ያለንን ተጋላጭነት እንዲሁም ለስትሮክ ያለንን ተጋላጭነት በመቀነስ ይታወቃል። ስምንተኛ፣ ሮማን። ሮማን የተለያየ ጥቅም አለው። ብዙ ጥናቶች በሮማን ዙሪያ ተሰርተዋል። የሮማን ፍሬ የልብ ህመምን በመከላከል እንዲሁም ለልብ ህመም ያለንን ተጋላጭነት በጣም በመቀነስ የሚታወቅ አይነት የፍራፍሬ አይነት ነው። ሮማን ታዲያ ይህንን ስራ የሚሰራው አንደኛ የተለያዩ በሰውነታችን ውስጥ የሚመረቱ አላስፈላጊ እንዲሁም የደም ስሮቻችን ላይ ጉዳት ሊያስከትሉና እንዲሁም ኮሌስትሮል በቀላሉ እንዲጠራቀም ሊያደርጉ የሚችሉ አይነት ኬሚካሎችን ከሰውነታችን በማስወገድ ይህንን የጤና ጥቅም ይሰጣል። አዳዲስ ቪዲዮችን ስጭን እንዳያመልጣችሁ subscribe አድርጎ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን እንዲደርሳችሁ ማድረግ ትችላላችሁ። መልካም ጊዜ።